ኢትዮ ቴሌኮምና የኢንፎርሜሽን መረብ ደህንነት ኤጀንሲ በኢትዮጵያ ከሚገኙ ሰባት ከተሞች ጋር ስምምነት ፈጸሙ። ስምምነቱ በከተሞቹ የሚገኙ ዜጎች የውሃ ፍጆታ ክፍያቸውን ሲፈጽሙ በቴሌብር እንዲያደርጉ የሚረዳ ነው ተብሏል። ይኸውም የዜጎችን ሕይወት ቀላልና ቀልጣፋ ሊያደርገው እንደሚችልም በዚህ ወቅት ተጠቁሟል። ፋና ብርሃኑ።
ኢትዮ ቴሌኮምና ኢንፎርሜሽን መረብ ደህንነት አስተዳደር በተቀናጀ ደራሽ የክፍያ ስርዓት አማካኝነት የውሃ አገልግሎት ክፍያን በቴሌብር ለመፈጸም የሚያስችል ስምምነት ፈጽመዋል። ተቋማቱ የውሃ አገልግሎት ሰጪ መስሪያ ቤት ከደንበኞቹ የሚሰበስበውን ወራዊ የክፍያ አገልግሎት በቴሌብር አማካኝነት መሰብሰብ የሚያስችለውን ስትራቴጂካዊ የአጋርነት ስምምነት ነው ያደረጉት። ስምምነቱ ከባህር ዳር፣ ሐረር፣ ኮምቦልቻ፣ ፍኖተ ሰላም፣ እንጅባራ፣ ደሴና ከአርባ ምንጭ ከተሞች ጋር መደረጉ ተጠቁሟል። ስምምነቱ በእነዚህ ከተሞች የሚኖሩ ዜጎች የውሃ ክፍያቸውን ጊዜያቸውን በመቆጠብ በቀላሉ እንዲከፍሉ እንደሚረዳቸውም የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገልጸዋል።
ዋናውን ልናመጣ የፈለግነውን የገንዘብ ልውውጥን በጣም ቀላል ማድረግ፣ ምቹ ማድረግ፣ ከዛ ጋር ተያይዞ ያሉ ወጪዎችን ከመቀነስ አንጻር ከባንክ ወደ ባንክ፣ ከቴሌብር ወደ ባንክ በቀላሉ የሚልኩበትን ሁኔታ integrate በማድረጋችን ተፈጥሯል ማለት ነው። ስለዚህ ይህ ምን ማለት ነው? በዲጂታል አማካኝነት transact ያደረግነው ገንዘብ ጥሬ ገንዘብ አልታተመለትም ማለት ነው። በሌላ ቋንቋ ነው የሚገባኝ። ያ ማለት ወጪንም ቀንሰናል፣ እንደ ሀገር productivity ን አሳድገናል ብለን እናምናለን። ያ ነው ዲጂታል ኢኮኖሚ ማለት፣ ያ ነው ዲጂታል ኢትዮጵያ ማለት፣ ሌላ ነገር አይደለም። እነዚህና መሰል ሌሎችም ነገሮች ማለት ነው።
ዋና ስራ አስፈጻሚዋ በዚህ ወቅት ለጊዜው አገልግሎቱ በአዲስ አበባ እንደማይጀመር ገልጸዋል። ሌሎች ከተሞችም ከነዚህ ሰባት ከተሞች ተሞክሮ በመውሰድ የዚሁ አገልግሎት ተጠቃሚ እንዲሆኑ ጥሪ አቅርበዋል።
ምናልባት የአዲስ አበባ ነዋሪዎች እና የውሃ ክፍያ በተለያየ መንገድ እየፈጸማችሁ ያላችሁ፣ ለእኛስ መቼ ነው ይሄ ቀላል፣ ፈጣን፣ ምቹ ከቤታችን ሆነን ካለንበት ሆነን የውሃ አገልግሎታችን የምንከፍልበት ብላችሁ እንደምትጠይቁ አስባለሁ። ልንረዳቸው በጣም ብዙ ጥረት አድርገናል። እስካሁን እንግዲህ ብዙም አልተሳካም ማለት ነው። ስለዚህ automate ማድረግ ይጠበቅባቸዋል። System ኣቸውን ዝግጁ እንዳደረጉ ግን ይህንንም ተግባራዊ የምናደርግ ይሆናል። እንግዲህ ይሄ ስለ ውሃ አገልግሎት ነው። ሌሎችም ግን አሉ የመንግስት አገልግሎቶች integrate ብናደርጋቸው ደራሽ ከውሃም ባለፈ ሌሎቹም ላይ እንደዚሁ የሚሰራ ስለሆነ እነሱንም ብናካትት የተሻለ አገልግሎት ለዜጎቻችን መስጠት እንችላለን።
በዚህ ስምምነት የውሃ አገልግሎት ሰጪ ተቋማት በተቀናጀ ደራሽ የክፍያ ስርዓት አማካኝነት የደንበኞቹን ወራዊ ሂሳብ በቴሌብር ለመሰብሰብ የሚያስችለው እንደሚሆን የገለጹት የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ናቸው። አሰራሩ የማህበረሰቡን የዲጂታል ክፍያ ተጠቃሚነት ፍላጎት ለማሳደግ፣ በጥሬ ገንዘብ የሚደረገውን ግብዓት ለመቀነስና የቢዝነስ መረጃዎችን ፍሰት በቀላሉ ለማወቅ እንዲሁም ለማሻሻል ትልቅ ፋይዳ የሚኖረው ይሆናልም ነው ያሉት።
ብዙ ቢሮዎች ብትሄዱ ደንበኛ ንጉስ ነው የሚለው መስፈርት አልተሟላም። እውነቱን መነጋገር ስለሚኖርብን ማለት ነው። ግን በእርግጥ አገልግሎት ተቀባዮች ደንበኞች ናቸው። ስለዚህ እነዚህ ደንበኞች እዛ ሄደው በአካል ሄደው በአግባቡ አገልግሎት የማያገኙ ከሆነ ቴሌብር ቀርቦላቸዋል፣ ሞባይሎቻቸው ላይ አለ። ከደራሽ ጋር integrated የሆነ ነው። ስለዚህ ማናቸውንም አገልግሎቶች ለማግኘት ከዚህ በኋላ መንገላታት ሊያቆም ይገባል። የአገልግሎት ሰጪ ተቋማት ቴክኖሎጂን መፍራት የለብንም። የሌላ ዓላማ ከሌለን በስተቀር ቴክኖሎጂን ማቀፍ አለብን። ቴክኖሎጂን መግባት አለብን። ስርዓቶቻችንን ማዘመን አለብን። የ digital literacy ስራዎቻችንን ጎን ለጎን እያስኬድን የቴክኖሎጂ ተጠቃሚነታችንን ግን ማረጋገጥ አለብን። ለዜጎቻችን፣ ለማህበረሰባችን የደስታ ምክንያት ልንሆን ይገባል።
ቴሌብር በአጭር ጊዜ ውስጥ ከ19 ሚሊዮን በላይ ደንበኞች፣ ከ82 በላይ ዋና ወኪሎች እንዲሁም ከ17 ሺህ በላይ ነጋዴዎች ማፍራት መቻሉን ስራ አስፈጻሚዋ ጠቁመዋል። ከ16.2 ቢሊዮን ብር በላይ የኤሌክትሪክ ገንዘብ ዝውውር መደረጉንም እንዲሁ።